እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። በእድሜያችን ላይ ይህንን ቀን እግዚአብሔር አምላክ ጨምሮ ስለሰጠንና እግዚአብሔርን ቃል እንድንሰማ እግዚአብሔር በዚህ ስፍራ እድል ስለሰጠን ክብር ለእግዚአብሔር ለአምላካችን ይሆን። የእግዚአብሔርን ቃል እንድንሰማ በዚህ ተገኝተናል። እግዚአብሔር ቃሉን ድምፁን ሊያሰማን እግዚአብሔር አምላክ ፊቱን ስለመለሰልን፣ ስለረዳን፣ ስላገዘን፣ ጊዜ ስለተመቻቸልን ወይም የምንሄድበት ቦታ ስላጣን በአጋጣሚ ያልሆነ በእግዚአብሔር ቀጠሮ እዚህ ተገኝተናል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ሃሌሉያ አሜን። እግዚአብሔር ይመስገን። ክብር ለጌታ ይሁን። መጽሐፍ ቅዱስ የያዝን መጽሐፍ ቅዱሳችንን ከአዲስ ኪዳን ሁለት ክፍል አውጥተን እናነብና እንጸልያለን። ለእግዚአብሔር ቃል ክብር ሁላችንም ቆመን የእግዚአብሔርን ቃል አብረን እናነባለን። የመጀመሪያው የንባብ ክፍል ማቴዎስ 18 ላይ ከቁጥር 1 እስከ 6 ሲሆን ሁለተኛው የንባብ ክፍል ማቴዎስ 7 ከ21 እስከ 29 ይሆናል ማለት ነው። በጌታ በኢየሱስ ክርስቶስ ስም የመጀመሪያውን የንባብ ክፍል አነባለሁ። እንደዚህ ይላል። በዛች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል። በእኔም ከሚያምኑ ከነዚህ ከተናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ ባንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር ይላል። ሁለተኛው የንባብ ክፍል ማቴዎስ 7 ከ21 እስከ 29 እንዲህ ይላል። ደግሜ በጌታ በኢየሱስ ስም አነበዋለሁኝ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ። ስለዚህ ይህን ቃሌን ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ የሚያደርግ ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። የማያደርግ ሰው ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ። ኢየሱስም ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበር ይላል። ሃሌሉያ! እግዚአብሔር ይባረክ። አሜን አሜን። እግዚአብሔር አምላካችን ሕዝቡ ከሱ በሚሸሽበት ጊዜ፣ በሚለይበት ጊዜ፣ በልዩ ልዩ መንገድና በልዩ ልዩ ሁኔታ ውስጥ የእግዚአብሔር ሕዝብ ፊቱን ከእግዚአብሔር በሚመልስበት ጊዜ እግዚአብሔር አምላካችን መጽሐፍ ቅዱሳችንን ስናነብ በተለይ በብሉይ ኪዳን በጸናች ክንድና በበረታች የእግዚአብሔር እጅ ወገኖች ሆይ ከፈርዖን ባርነት ነፃ ያወጣው ሕዝቡ ያመልከውና ያገለግለው ዘንድ ያ የተጠራ የኪዳን ሕዝብ ወገኖች ሆይ በሁኔታዎች መካከል ነፃ ከወጣ በኋላ ወተትና ማር ወደምታፈሰው ምድር ከገባ በኋላ ኢያሱ ያንን ሕዝብ ካወረሰ በኋላ ያ ሕዝብ እንደገና ፊቱን ወደ ባኦል ሲያዞር፣ ወደ አሕዛብ አማልክት ሲያዞር፣ ወደ ዓለም ሲያዞር፣ ዓለምን ሲወድ፣ ለዓለም ሲማረክ ልዩ ልዩ ነቢያቶቹን እያስነሳ እግዚአብሔር አምላክ ሕዝቡን ወደ ራሱ ይመልስ ነበረ።
እግዚአብሔር አምላክ ሕዝቡ እንዲጠፋበት ስለማይፈልግ ሕዝቡን ወደ ራሱ እየመለሰ በነቢያቶቹ አማካኝነት እንደተጻፈልን እንደ እግዚአብሔር ቃል ወገኖች ሆይ እያንዳንዱ ነገር ጋር ብሄድ እዚሁ አሳድራችኋለሁ። ሁላችሁም እንደምታውቁት እግዚአብሔር አምላክ ተመለሱ፣ መንገድ ስታችኋል፣ በመንገድ ውስጥ ግቡልኝ፣ እንደገና ወደ እኔ ኑ፣ ፊታችሁን ስጡኝ። ምን በደልኳችሁ? ምን አደረግኳችሁ? እኔ ሕያው የሆንኩትን የሕይወት ውሃ ምንጭ ትታችሁ ለራሳችሁ የማያረካ የውሃ ጉድጓድ የምትቆፍሩት እስከ መቼ ነው? እባካችሁ ተመለሱልኝ እያለ እግዚአብሔር አምላክ በነቢያቱ አማካኝነት ሲናገርና ሕዝቡን ወደ ራሱ ሲመልስ እናያለን። እግዚአብሔር ወገኖች ሆይ ዛሬም ይህ እኔ ዛሬ የማካፍላችሁ መልእክት በልቤ ውስጥ የሞላ፣ ራሴን እኔን የሞገተኝ፣ ከእግዚአብሔር ሐሳብ ጋር እንድስማማ ያስገደደኝ፣ የእግዚአብሔር መንፈስ የተናገረኝና በውስጤ የሞላ የእግዚአብሔር ቃል ነው። እና እግዚአብሔር አምላክ ወደ ተፈጠርንበት በክርስቶስ ኢየሱስ በአምላካችን አዲስ ልደት ወዳገኘንበት የሕይወት መንገድ እንድንመለስ እግዚአብሔር ይፈልጋል። አሜን አሜን። ለዚህ አሜን ይባላል። ሃሌሉያ። ወደ ተፈጠርንበት በክርስቶስ ኢየሱስ አምነን ወደ ዳንበት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ብቻ ሳይሆን ከመስቀል በፊት ያሉትን መከራዎች ሁሉ የተቀበለበት፣ የተገረፈበት፣ የተዘበተበት፣ የተዋረደበት፣ የተተቸበት ኢየሱስ ክርስቶስ ጌታችን ሰማይና ምድር እንኳን ክደውት የጨለሙበት በመስቀል ላይ ሆኖ ያንን የጣር ሞት ወገኖች ሆይ ስለ እኔና ስለ እናንተ የሚያደርጉትን አያውቁምና ይቅር በላቸው እያለ እየማለደ ተፈጸመ ብሎ ሕይወቱን የሰጠበት ድነት፣ የእግዚአብሔር ልጅ መሆን፣ ዳግመኛ መወለድ ወገኖች ሆይ ዋጋ ተከፍሎበት ያገኘነው የዘላለም ሕይወት ነው። ሃሌሉያ አሜን። ይሄንን ስንጥልበትና ከዚህ ስንወጣበት ጌታ ዝም ብሎ አያይም። እንደገናም ደግሞ ከዚህ ደግሞ የሚበልጥ ኪሳራ የለምና እግዚአብሔር አምላክ ዛሬም ወደ እርሱ እንድንመለስ ይፈልጋል። የመልእክቴ ርዕስ ወደ ዳንበት ወደ እውነተኛ ወንጌል እንመለስ የሚል ነው። አሜን አሜን። እሺ አይልም፣ ቀስ ብሎ እሺ ይላል። ሃሌሉያ አሜን። ክብር ለጌታ ይሁን። ወዴት እንመለስ? መመለስ ሲባል ምንድን ነው? ወዴት እንመለስ? እንዴት እንመለስ? የሚሉ ጥያቄዎች በሕይወታችን ውስጥ ይመላለሳሉ። ስለ መመለስ ስናስብ ልክ አይደለሁም ወይ? ልክ እኮ ነኝ። ሰው መቼም ተሳስቻለሁ ብሎ መንገድ አይሄድም። ልክ ነኝ ብሎ ነው የሚሄደው። ቢሳሳትም እንኳን ልክ ነኝ ብሎ ነው የሚሄደው። ወደ 4 ኪሎ መሄድ የሚፈልግ ሰው ወደ ቦሌ አይሄድም። እየሄደ እያለ ተመለስ ልክ አይደለህም ቢባል አልመለስም ቢል ወገኖቼ ቦሌ ነው የሚሄደው እንጂ 4 ኪሎ አይሄዳትም። መመለስ ወገኖች ሆይ መንገድ ስላለ፣ ቀጭን የሆነ መንገድ፣ ሰፊ የሆነ መንገድ ስላለ፣ ሁለት መንገድ ስላለ በዚህ ዓለም ላይ ከሁለቱ ባንዱ እኔና እናንተ እየሄድን ስለሆነ በቀጭኑ መንገድ እየሄድን ካለ እግዚአብሔር ይመስገን። በሰፊው መንገድ እየሄድን ያለ ዛሬ ምርጫችንን አስተካክለን ወደ ቀጭኑ መንገድ እንድንመለስ እግዚአብሔር አምላክ ዛሬ ይናገረናል። አሜን ትላላችሁ ወይ? ምክንያቱም እግዚአብሔር አምላካችን ሐዋርያው ጳውሎስ እንደሚናገረው በሮሜ ምዕራፍ 3 ላይ፣ በሮሜ ምዕራፍ 8 ላይ ይቅርታ አድርጉልኝና ሲናገር ኢየሱስ ክርስቶስን የሰጠን አምላካችን እግዚአብሔር ሌላውንማ እንዴት አብልጦ አይሰጠንም ይላል። ምክንያቱም ሰው ወደ ትክክለኛው ወደ ኢየሱስ ክርስቶስ ወደ ዳነበት ወደ ማዳኑ ኃይል ሲመለስ ሁሉ ነገር እዛ ውስጥ አለ። ክብር ለጌታ ይሁን፣ አሜን። ለዚህ ነው ሐዋርያው ጳውሎስ በኤፌሶን መጽሐፍ ላይ በሰማያዊ ስፍራ እግዚአብሔር አምላካችን በክርስቶስ ኢየሱስ ባርኮናል ይላል። እናንተ የተባረካችሁ ናችሁ። ክብር ለጌታ ይሁን፣ አሜን። ለመግቢያዬ ይሄን ያህል ከተናገርኩ በመጀመሪያ ሶስት ዋና ዋና ሐሳቦችን ባነበብኳቸው ክፍሎች ውስጥ የተጠቀሱትን ማንሳት እፈልጋለሁ። ወዴት እንመለሳለን? ከሳትንበት፣ ከለቀቅነው፣ ከተውነው ነገር እንመለሳለን። ሕይወት ጉዞ ነው፣ እየተጓዝን ያለነው። የክርስትና ጉዞ ጀምረናል። የጽዮን መንገደኞች ነን።
ጌታችን መድኃኒታችን ኢየሱስ ክርስቶስ ይመጣል ብለን ተስፋ እናደርጋለን፣ እርግጠኛ ነኝ። ስለዚህ ዛሬ ወዴት ነው የምንመለሰው ብለን በምናስብበት ጊዜ መጀመሪያ ወደ ዳንበት፣ ስንድን ወደ ተቀበልነው ወደ እግዚአብሔር ሕይወት፣ ያ የተቀበልነው የእግዚአብሔር ሕይወት ወደሚለን ነገር ልንመለስ ይገባል። ወገኖች ሆይ፣ ይሄን ነገር ስናስብ ሳስብ አንደኛ ወደ ተቀበልነው የሕይወት ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ የማዳን ኃይል ዮሐንስ ወንጌል ምዕራፍ 1 ቁጥር 4 እና 5 እንደሚናገር በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማው ላይ ይበራል፣ ጨለማም አላሸነፈውም እንደሚል የተቀበልነው ሕይወት ኢየሱስን ስንቀበል የእግዚአብሔር ሕይወት ገባብን። ሃሌሉያ! ክብር ለእግዚአብሔር ይሁን፣ አሜን። በእኛ ውስጥ ያለው የእግዚአብሔር ሕይወት ነው። ይሄ ሕይወት ጨለማችንን አበራው። በጌታ በኢየሱስ ክርስቶስም ዛሬም ጨለማን ያበራል። ይሄ ሕይወት ሲገባብን ወገኖች ሆይ የእግዚአብሔርን ሕይወት ተቀበልን። በፊት የነበረን ሕይወት የሞተ ሕይወት ነበር። በአዳም ኃጢአት ምክንያት ሰይጣን የሚፈነጭበት ሕይወት፣ ዓለም የምትፈነጭበት ሕይወት፣ ገሃነመ እሳት አፉን ከፍቶ እየጠበቀን እያለ መድኃኒታችን ጌታችን ኢየሱስ ክርስቶስ በመስቀል ላይ ዋጋ ከፍሎ ጣልቃ ገባና፣ ሃሌሉያ፣ ክብር ለጌታ ይሁን፣ አሜን። የሰጠን ከሆነ ቦታ አምጥቶ የሆነ ሃይማኖት አልሰጠንም። በመስቀል ላይ ተሰቅሎ የራሱን ሕይወት ያውል ልጄ ያውልሽ ልጄ አለና ሕይወትን ሰጠን። ሃሌሉያ አሜን። የተቀበልነው ሕይወት የእግዚአብሔር ሕይወት ነው። ሕይወት ተቀብለናል። ሃይማኖት አልተቀበልንም። ኢየሱስ ሃይማኖት አልሰጠንም። ኢየሱስ ራሱን ሰጠን፣ ስጋውን ቆረሰልን። የሕይወት እንጀራ እኔ ነኝ አለ። ያንን እንጀራ አበላህ፣ ያንን እንጀራ አበላሽ። እዛ እንጀራ ውስጥ ሕይወት አለ። እዛ እንጀራ ውስጥ ሕይወት አለ፣ ብርሃን አለ፣ ኃይል አለ። ሃሌሉያ አሜን። ያ ሕይወት አለ ወይ ዛሬ? እሱ ነው ትልቁ ቁም ነገር። ሐዋርያው ጳውሎስ ሁላችንም እንደምናውቀው በደማስቆ መንገድ ላይ ከአለቆች ትእዛዛትን ተቀብሎ ደብዳቤ አጽፎ ታጅቦ በሰራዊት ይህንን ወንጌል የተከተሉ አማኞችን ለመምታት ለመጨረስ ወደ ደማስቆ ሲገሰግስ ድንገት በመንገድ ላይ በብርሃን ይሄ ጌታ ኢየሱስ ክርስቶስ ተገናኘው። ሃሌሉያ! ከተቀመጠበት ፈረስ ላይ ጣለውና ተኝቶ ባለበት ስፍራ ከዚህ በኋላ መንፈሴን የምትሸከም የኔ ፈረስ ነህ አለው። ሃሌሉያ አሜን። ክብር ለጌታ ይሁን፣ አሜን። እዛው የተኛበት ቦታ አይኑን ጋርዶ ተገናኝቶት ማነህ አንተ ጌታ ሆይ ሲለው እኔ አንተ የምታሳድደኝ ኢየሱስ ነኝ። ከዚህ በኋላ መንፈሴን ትሸከማለህ፣ የወንጌሌ አገልጋይ ትሆናለህ። ይህንን የመውጊያው ብረት ብትቃወም በአንተ ይብስብሃል። ተነሳና ወደ ደማስቆ ሂድ፣ ሰው አዘጋጅቼልሃለሁ አለው። ክብር ለጌታ ይሁን፣ አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄ ጳውሎስ ወገኖች ሆይ ዳነ፣ አገልግሎት ጀመረ፣ በኃይል ታጠቀ፣ ስለ ወንጌል መከራ መቀበል ጀመረ። እስከ ሶስተኛ ሰማይ ድረስ ተነጠቀ። መርከቡን ጥሎ፣ ዝናውን ጥሎ፣ ዘሩን ጥሎ፣ ወገኖች ሆይ ማንኛውንም ነገሩን ጥሎ ጳውሎስ ወገኖች ሆይ ስትጠይቁት ብሔር ነበረው፣ ብሔር የለኝም አለ። ጳውሎስ መርከብ ነበረው፣ መርከብ የለኝም አለ። ስለ ክርስቶስ ሁሉን እንደ ጉድፍ እቆጥራለሁ አለ። ይሄ ጳውሎስ በደረሰበት ቦታ ሁሉ ገዢ ፊት ይቁም፣ መቶ አለቃ ፊት ይቁም፣ ማንም ሰው ፊት ሲቆም ጳውሎስ ሁልጊዜ የሚናገረው ያንን ሕይወት የተቀበለበትን ቦታ እኔ በደማስቆ መንገድ ላይ ሳለሁ ሁልጊዜ ከራሱ አይጠፋም። ራሱን ፈልጎ የሚያገኝ ታላቅ ሰው ነበረ። ለአገልግሎቱ የጠቀመው የዳነበትን ቀን ያንን ሕይወት የተቀበለበትን ቀን አይረሳም ነበር። ዛሬ ስንቶቻችን የዳንበት ቀን ትዝ ይለናል? ያንን ሕይወት የተቀበልንበት ቀን ትዝ ይለናል? ወገኖቼ ልንገራችሁ፣ ሕይወት ቀልድ አይደለም። በኢየሱስ ክርስቶስ በማመን የተቀበልነው ሕይወት ነው መንግሥተ ሰማያት የሚያስገባን። ዛሬ ያንን ሕይወት የሚቦጠቡጡ የሚበዘብዙ ወገኖች ሆይ አንድ ሁለት ብዬ አልነግራችሁም፣ ሁላችሁም ታውቁታላችሁ። ለራቁትነታችን ምክንያት ያንን ሕይወት ስንጥል እርቃናችንን ያስቀረን የቤተ ክርስቲያን ክብርና ሞገሷ የሆነው ያ ሕይወት ያ ብርሃን ከላዋ ላይ ጠፍቶ በጨለማ እየተወረረች ባለች ቤተ ክርስቲያን ውስጥ ወገኖች ሆይ በዚህ ዘመን እንገኛለን። የእግዚአብሔር ብርሃን እንዲበራ ከፈለግ፣ የእግዚአብሔር ክብር እንዲገለጥ ከፈለግ የዳንበትን ያንን የሕይወት ኃይል በጌታ በኢየሱስ ክርስቶስ ስም ዛሬ እንድናነሳ በጌታ ፍቅር ጠይቃችኋለሁ። አሜን።
ሕይወት ተገለጠ አይተንማል አለ። ወገኖች ሆይ፣ ዮሐንስ ሕይወት ነው የተገለጠው አለ። ያው እውር የሚያበራ የእግዚአብሔር ክብር አላለም። መጀመሪያ የተገለጠው ሕይወት ነው አለ። ለሞተ ሰው የሚሰጥ ሕይወት። ወገኖች ሆይ፣ ቤተ ክርስቲያን ሄደን አምልከን ዘምረን ስንወጣ ለምንድን ነው ተመልሰን ሐዘንተኞች የምንሆነው? ለምንድን ነው እንቆቅልሻችን በሩ ላይ የሚጠብቀን? ለምንድን ነው ታሪካችን የማይቀየረው የማይለወጠው ብለን ጠይቀን እናውቃለን ወይ? ያ ሕይወት እዚሁ ሲበራ ብትበላ ባትበላ፣ ብትለብስ ባትለብስ፣ ጎጆ ቤት ቢኖርህ ትልቅ ቤት ቢኖርህ፣ ያ ሕይወት ሰላም ነው። ያ ሕይወት እረፍት ነው። ያ ሕይወት ደስታ ነው። ያ ሕይወት ኢየሱስ ነው። ሕይወት፣ ሕይወት ምን አለ? እንዴት እንደተቀበልን ሲነግረን ዮሐንስ ቁጥር 14 ላይ ምዕራፍ 1፣ ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ። ይኸውልህ ቃልም ምን ሆነ? እስቲ አንዴ በሉኝ፣ ቃል ምን ሆነ? እችን ብቻ ነው ማስብላችሁ፣ ሌላ አላስብላችሁም። በእውነት አይዟችሁ። ቃል ምን ሆነ? ጸጋንና እውነትን ተሞልቶ የት አደረ? በእኛ አደረ። መድረክ ላይ አደረ አይልም። ቤተ መቅደስ ውስጥ አደረ አይልም። አንተ ውስጥ ገባና አደረ። አንቺ ውስጥ ገባና አደረ። ኢየሱስ ክርስቶስን በልዩ ልዩ መንገድና ፈተና ያስወጣችሁ በናዝሬቱ በኢየሱስም ዛሬ ማስመለስ የሆነላችሁ አሜን። ኢየሱስ ክርስቶስ ውስጣችን እያለ ወገኖች ሆይ ታውቃላችሁ፣ ልብስና ምግብ አይፈትነንም፣ አይበግረንም። ሆነን አይተነዋል። ጫማችን አልቆ ሶሉ አልቆ ካርቶን ከተን በየመርካቶ ወንጌል ሰብከናል። ደስ እያለን በመንፈስ ሐሴት እያደረግን ልብሳችን ሱሪያችን ከኋላ አልቆ የምንቀይረው አጥተን ሹራባችንን አስረን ወንጌል መስክረናል። ለምን? ኢየሱስ ከሚለበስ ይበልጣል። ኢየሱስ ከጫማ ይበልጣል። ኢየሱስ ከቤት ይበልጣል። ያ ህይወት ይበልጣል። የሚበልጥ ህይወት በኢየሱስ ስም ይግባባችሁ። አሜን። የት ነው ያለነው? የምንሰማቸው መልእክቶች ሁሉ ምድራዊ አደረጉን። ያንን ህይወት አስጣሉን። አፈር አፈር ይላል ጸሎታችን። ሁል ጊዜ ጸሎታችን ምድራዊ፣ ምልጃችን ምድራዊ፣ ምኞታችን ምድራዊ። በኋላ እመጣበታለሁ። ዛሬ ወደዚህ ህይወት እንድንመለስ በክርስቶስ ያለን ፈገግታ፣ በክርስቶስ ያለን ፍቅር የምንታወቅበት ያ ድንቅ መለኮታዊ ብርሃን ፊታችን ላይ እያበራ አቤት ሲያስታውቅ፣ ይሄ ጴንጤ ነው ያስታውቃል ይባል ነበረ፣ ይባል ነበር እኮ እባክህ። ይሄ ጴንጤ ነው፣ እቺ ጴንጤ ናት ታስታውቃለህ ፊቷ ሲያበራ ይላል። በናዝሬቱ በኢየሱስ ስም አጋንንት አይቶ የሚደነግጠው ያ የህይወት ብርሃን በኢየሱስ ስም ዛሬም በላያችን ላይ ይብራ። አሜን። ከተረት ተረት ወጥተን ወደ እውነተኛ ወንጌል ካልተመለስን ወገኖች ሆይ እያሽቆለቆልን እየሄድን ነው። ዛሬ ወደ ተራራው ለመውጣት በናዝሬቱ በኢየሱስ ስም እግዚአብሔር መልካም ጊዜ ሰጥቶናል። ይህም መልካም ጊዜ በጓዳችን መሰዊያችንን ሰርተን እግዚአብሔርን የምንፈልግበት፣ ጌታ ፊቱን የምንፈልግበት፣ ያንን ህይወት የምናስመልስበት እድል ተሰጥቶናል። ቀን ሳለ በጌታ በኢየሱስ ስም እግዚአብሔር ይርዳን። አሜን። አንደኛው የምንመለሰው ያንን ህይወት አስመልሰን ነው። ያ ህይወት የታለ? ያ ህይወት የሚያካፍል ህይወት፣ የሚሰጥ ህይወት፣ ደስ የሚለው ህይወት፣ ያ ህይወት የት አለ? ፈልጉ እስኪ፣ የት አለ? ፈልጉት እስኪ። በእርግጥ አጠገባችሁ የተቀመጠውን አብራችሁ የምትዘምሩ የምታመልኩትን ትወዱታላችሁ ወይ? ያ ህይወት ይመለስ። አሜን፣ ሃሌሉያ፣ አሜን። እግዚአብሔር ይመስገን። ይህ ጸጋንና እውነትን ተሞልቶ በእኛ አደረ። አይገርምም? በእኔ በደካማው፣ በእኔ በምናምንቴው፣ በእኔ በዱርዬው፣ በእኔ በማይረባው፣ በእኔ በውዳቂው ኢየሱስ መጣና ገባ። አዎ ወገኖች ሆይ፣ ሰው ሲንቀን፣ ሰው ቦታ ሳይሰጠን ሲቀር ቦታ የሚሰጥ ጌታ፣ የሚፈልግ ጌታ መጣና እኔ አለሁልህ፣ ሞቼልሃለሁ፣ አንተ ውስጥ ገብቼ መኖር እፈልጋለሁ አለ። ኢየሱስ ክርስቶስ ገባብኝ። ከዛን ቀን ጀምሮ ሰው አደረገኝ። ከዛን ቀን ጀምሮ ይኸው 35 ዓመት እየጨረስኩ ነው። አንድም ቀን ኢየሱስ አሳዝኖኝ አያውቅም። ክብር ለጌታ ይሁን፣ አሜን። የት ነው ያለነው? ወደዛ ህይወት እንመለስ ወገኖች ሆይ። ተጭበርብረናል፣ ተታለናል፣ ተሸውደናል። በአዲሱ ቋንቋ አሁን ወደ ኢየሱስ እንመለስ። አሜን። ወደ ጌታ እንመለስ። ወገኖች ታውቃላችሁ፣ የአንዳንድ ሰዎችን እጅ ከማየት የኢየሱስን ፊት ማየት ይሻላል። ሁለተኛ የምንመለሰው ይህንን ሕይወት ካስመለስን በኋላ የምንመለሰው ሁለተኛ ወደ ቀደመው ሕይወት፣ ወደ ቀደመው ፍቅር እንድንመለስ የእግዚአብሔር ቃል አበክሮ ይናገረናል፣ ይመክረናል። ወደ ቀደመው ፍቅር ዮሐንስ ራእይ ምዕራፍ 2 ከ1 እስከ 6 ለቤተ ክርስቲያን ለአማኞች ለእኛ ነው የተጻፈው። በኤፌሶን ወዳለው ቤተ ክርስቲያን ይሄ መልእክት ሲመጣ የኤፌሶንን አውጡና የራሳችሁን ቤተ ክርስቲያን ስማችሁን፣ ቤታችሁን፣ ራሳችሁን አስገቡበት። አማኞች የጌታ የሆናችሁ። ዳሩ ግን ይላል የምነቅፍብህ ነገር አለኝ። ጥሩ ጥሩ ነገር ነበረህ። በጣም ጥሩ ጥሩ ነገር የተታለልክበት፣ የተሸፈንክበት፣ የተጋረድክበት አለኝ አለኝ እያልክ የተመካበት ጥሩ ጥሩ ነገር ነበረ። ነገር ግን ዋና ጥለሃል፣ ዋና ጥለሃል ነው የሚለው። ዋና ነገር ጥለሃል። ዋናው ነገር የለም፣ ወድቋል። ዋና ነገርህን ጥለሃል ነው የሚለው። ዋናው ነገር ከኔ ጋር የሚያገናኝህን፣ መንግሥተ ሰማያትን የሚያወርስህን፣ ወደ መንግሥቴ የሚያስገባህን ዋናውን ነገር ጥለሃል ነው የሚለው። ምንድን ነው ዋናው ነገር? እንዲህ ይላል፣ ዳሩ ግን የምነቅፍብህ ነገር አለ፣ የቀደመውን ፍቅርህን ትተሃል። ሕይወት ስትቀበል የተቀበልከው ፍቅር ነበረ። የማያስተኛ ፍቅር፣ የሚያስሮጥ ፍቅር፣ የሚያስጸልይ ፍቅር፣ ጌታ እግዚአብሔርን የሚያስወድድ ፍቅር ነበረ። የቀደመውን ፍቅርን ትተሃል። ባልንጀራን የሚያስወድድ፣ ከኔ ወንድሜ ይሻላል የሚያስብለው ያ ፍቅር የለም፣ ወድቋል። ጥለኸዋል፣ ጥለኸዋል አለ። ቀደመውን ፍቅርህን ትተኸዋል፣ ትተኸዋል። እንግዲህ ከወዴት እንደወደቅህ አስብ፣ ከወዴት እንደወደቅህ አስብ። ወገኖች ሆይ ለመመለስ መውደቅን ማመን ያስፈልጋል። ለመመለስ መሳትን ማመን ያስፈልጋል። አዳዲስ የሆኑ ትምህርቶች፣ ሽንገላዎች፣ ከእግዚአብሔር ቃል የሚወጡ ክፉ ክፉ የሆኑ ወገኖች ሆይ ወደ ክፋት የተቀየሩ ጥቅሶች አእምሯችንን ይዘውናል። ኢየሱስ ክርስቶስ ሁልጊዜ በፍቅር እጁን ዘርግቶ የሚጠብቀን አምላክና ጌታ ነው። ስለዚህ የቀደመውን ፍቅርህን ትተሃል። ትወደኛለህ ወይ? ትወጅኛለሽ ወይ? ኢየሱስ ይጠይቃል። መጀመሪያ ወንድምህን ባልንጀራህን መጀመሪያ ሳይሆን መጀመሪያ እኔን ትወደኛለህ ወይ? ትወጅኛለሽ ወይ? ያ አጋፔ ፍቅር አለ ወይ? ኢየሱስ ኢየሱስ የሚያስብል ያቺን ሳምራዊ ሴት ኢየሱስ ክርስቶስ አንድ ጊዜ እንቆቅልሿን ሲፈታ ሲገባባት ወጣችና ስራዋን ጥላ እየሮጠች ሰማርያ ከተማ ውስጥ ገብታ ጉዴን የነገረኝ፣ ጉዴን የነገረኝ፣ ጉዴን የነገረኝ አስባላት። የክርስቶስ ኢየሱስ ፍቅር ከአምስት ባሎች በልጦባት ማርኮ አሳርፏት የጌታ ፍቅር እያዘለለ አስመሰከራት። ዛሬ ያንቀሳቅሰናል ወይ የክርስቶስ ፍቅር? እንደ ደበተው ሰው የተቀመጥነው ወገኖች ሆይ ታውቃላችሁ፣ ሁልጊዜ የሆነው ይህን ነገር ጥለናል። ዛሬ እንደወደቅን እንድናስብ መንፈስ ቅዱስ በኢየሱስ ስም ይርዳን። አሜን። ከወዴት እንደወደቅ አስብ። የት ነው ያለው? ወድቀሃል። ቀደመው ፍቅርን ትተሃል። ከወዴት እንደወደቀ አስብ። ንስሐ ግባ። ለመመለስ ንስሐ ግባ። እንዴ ያ ንስሐ ግን እውን የሚሆንበት መንገድ አለው። ቀጥዬ እናገረዋለሁ። መጀመሪያ ንስሐ ግባ። ለመመለስ መውደቅን እመን። ከዛ በኋላስ ንስሐ ግባ። እውነተኛ የሆነ ንስሐ። ይሄ በቃ ጌታ ሆይ እባክህ የበደልኩትን የማውቀውን የማላውቀውን ይቅር በለኝ አይደለም። ፈልግና ራስህን እዛ ውስጥ አስመርምረህ ንስሐ ግባ። የጣልከውን እየው፣ ፈልግና አግኘው። በመንፈስ በጌታ ፊት ጾም ጸሎት ውሰድና ተንበርከኪና ፈልጊው ያንን የመጀመሪያውን ነገር። እግዚአብሔር የተባረከ ይሁን። አሜን። ትተኸዋል። ከወዴት እንደወደቀ አስብ፣ ንስሐም ግባ። የቀደመውን ስራህን አድርግ። ንስሐ ከገባህ በኋላ የቀደመውን ስራህን አድርግ። እኔ በጣም ይገርመኛል። ብዙ ሰዎች ይጣሉና እናስታርቃችኋለን፣ በቃ ታርቀናል፣ ይቅር ብያለሁ፣ ይቅር ብያለሁ፣ እኔም ይቅር ተብያለሁ፣ ይቅርታ ተቀባብለናል ይሉና ከዛ በኋላ ባለፈበት አላልፍም፣ ባለፈችበት አላልፍም። በቃ ይቅር ተባብለናል፣ ከዚህ በኋላ ግንኙነት የለም፣ በቃ ሳንገናኝ ተከባብረን መኖር እንችላለን። ኧረ ተባለ እንዴ! እግዚአብሔርን መጠምዘዝ አይቻልም። የእግዚአብሔር ቃል ብርሃን ነው። ክብር ለጌታ ይሁን፣ አሜን። ጨለማ በእርሱ ዘንድ ከቶ የለም። ውስጥ የገባው ብርሃን ወንድምን ፈላጊ ያደርግሃል።
ያን ስናደርግ ወገኖች እመኑኝ ከእግዚአብሔርም ጋር ተኮራርፈናል። የውሸት ነው። ከእግዚአብሔር ጋር ያለ ንብረት፣ ከክርስቶስ ጋር ያለ ንብረት ውሸት ነው። ምክንያቱም ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ በእግዚአብሔር መንግሥት እድል የለውም። ቁርጡን ልንገራችሁ፣ እኔ አይደለሁም ያልኩት። አንደኛ ዮሐንስ ምዕራፍ 3ን ሄዳችሁ አንብቡት። ታዲያ ምን ይሻላል? ንስሐ መግባት። ከንስሐ በኋላ የንስሐ ፍሬ የሚባለው የቀደመውን ስራህን አድርግ፣ እያመመህም ቢሆን ከዛ ትድናለህ፣ ትፈወሳለህ። የቀደመውን ስራህን አድርግ ይላል። ባይሆንስ ይሄ ባይሆንስ ማን ያስገድደኛል? የማን ፖሊስ ላይ ይቆማል? ባይሆንስ ባላደርገውስ ብለን ብንል የሚቀጥለውን ደግሞ ይናገራል። ምንም ችግር የለበትም። የእግዚአብሔር ቃል ሲናገር እንዲህ ይላል፣ ንስሐ ባትገባ አለዚያ እመጣብሃለሁ ነው የሚለው እንጂ አለዚያ እመጣብሃለሁ፣ እመጣልሃለሁ አይደለም። ተርጉመን አናንብበው። አሎ አሎ ይሰማል። ተርጉመን አናንብበው። ምን ነው ዝም አላችሁ? መመለስ አትፈልጉም? መመለስ አትፈልጉም? ወደ ቀደመው ፍቅር አስቸጋሪ ነው፣ አስቸጋሪ ነው። ቢሆንም ግን በኋላ ነግራችኋለሁ የሚያስችለንን ጸጋ። እግዚአብሔር ዝም ብሎ አይለንም። የሚያስችል ነገር አለ፣ የሚረዳ ነገር አለ፣ የሚያግዝ ነገር አለ። ክብር ለጌታ ይሁን። አሜን፣ ሃሌሉያ። ንስሐ ባትገባ አለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረዝን ከስፍራው እወስደዋለሁ። ቅድም የነገርኳችሁ መጀመሪያው ክፍል ላይ ያየነው ያ ብርሃን፣ ያ የህይወት ብርሃን እንዳይበራ የተቀመጠበት መቅረዙ ሳይቀር፣ መቅረዝ ብርሃን የሚበራበት ብርሃን የሚቀመጥበት ነው። የወርቅ መቅረዝ ነው። እንደውም ቁጥር 1 ስታነቡት የወርቅ መቅረዝ፣ ሰባቱን የወርቅ መቅረዞች በእጆቹ የያዘ ይላል። የወርቅ መቅረዝ፣ ወርቅ የክብር ምልክት ነው። መቅረዝ የብርሃን ምልክት ነው። ወገኔ ሆይ የክብር ብርሃን የምታበራ የምታበሪ ነሽ። እባክህን ብርሃንሽን አታጥፊው፣ ብርሃንን አታጥፋው። የክብር ብርሃን፣ የእግዚአብሔር ብርሃን ሰይጣን ሲያይ ይህንን ያበሩትን ሰዎች እንዴት እንደሚፈራ፣ እንዴት እንደሚንቀጠቀጥ። እመጣብሃለሁ፣ መቅረዙንም ከስፍራው ወስደዋለሁ። የክብር መቅረዙ የወርቅ መቅረዝ ነው። ይሄ ዝም ብሎ ተራ ተራ መቅረዝ አይደለም፣ የወርቅ መቅረዝ ነው። አንብቡት ክፍሉን ከላይ ሂዱና። ሰባቱን ከዋክብት በእጆቹ የያዘ በሰባቱም የወርቅ መቅረዞች መካከል የሚመላለሰው ኢየሱስ። ሰባቱ የወርቅ መቅረዞች ያሉት ቤተ ክርስቲያን ውስጥ ነው። ለሰባቱ አብያተ ክርስቲያናት ነው የተጻፈው። ሰባቱ ጋም ሰባት መቅረዝ አለ፣ የወርቅ መቅረዝ አለ። ያንም መቅረዝ እወስድብሃለሁ፣ ክብር እወስድብሃለሁ። አዳም ወገኖች ሆይ እግዚአብሔርን እምቢ ሲል አለመታዘዝ ሲመጣ በአዳምና በሔዋን ሕይወት ክብሩ እንደው እግዚአብሔር ይዞ የወጣው ከኤደን ገነት ክብሩን ይዞ ወጣ። ክብሩ ሲወጣ ራቁታቸውን ሆኑ። ቤተ ክርስቲያንን እርቃኗን ያስቀራት ክብር አልባ ያደረጋት ነገር ይወገድ ዘንድ በናዝሬቱ በኢየሱስ ክርስቶስም እግዚአብሔር የንስሐ ሕይወት ይስጠን። አሜን። ንስሐ ግቡ። መጣብሃለሁ፣ መቅረዙን ከስፍራ እወስዳለሁ እወስዳለሁ። ወገኖች ሆይ ታውቃላችሁ፣ ጭብጨባ እልልታ ጥሩ ነው። በአንድ እዚህ ጋር ደርድሮ መዘምራንን አልብሶ አቁሞ መዘመር ደስ ይላል። ሕይወትን አይነካም። ውስጥ ያለው ሕይወት የክርስቶስ ሕይወት ሞቶ ስሜትን እየኮረኮርን መታለል የለብንም። በውስጣችን ያለው እርካታን የሚሰጠን ያ የእውነት መንፈስ መውጣት አለበት፣ መገለጥ አለበት። ስለዚህ መፍትሄው እውነተኛ የሆነ ንስሐ፣ ፍሬ የሚያፈራ ንስሐ። እግዚአብሔር አምላክ የንስሐ ሕይወት ይስጠን። አሜን። አንዳንድ ጊዜ ወገኖች ሆይ አንዳንድ በአመፅ እየቀጠልን ስንሄድ እግዚአብሔር የተስማማ ይመስለናል። እግዚአብሔር አልተስማማም። እግዚአብሔር ለአመፅ አሳልፎ ስለተወን እንጂ። እግዚአብሔር ጋር መታረቅ፣ ወደ እግዚአብሔር መመለስ ያስፈልጋል። ስለዚህ ንስሐ የእርቅ መንገድ ነው። ከእግዚአብሔር ጋር የመታረቅ መንገድ፣ ክብርን የማስመለስ መንገድ። አሜን አሜን። ክብር ለጌታ ይሁን። አሜን። ንስሐ በዝቶ አያቅም። ንስሐ expired አያደርግም። ንስሐ ሁልጊዜ አዲስ ነው፣ የተሰጠን ነው፣ እድል ነው። እግዚአብሔር በክርስቶስ ኢየሱስ ለእያንዳንዳችን የለቀቀልን የከፈተልን መንገድ ነው። ንስሐ ግቡ፣ ግቡ ንስሐ። ምን ትሆናላችሁ? ምን ትሆናላችሁ? ግቡ ንስሐ። ይቅርታ ካስፈለገ ሂዱና ጠይቁ ወንድማችሁን እህታችሁን። ምን ትሆናላችሁ?
በጊዜው ከፍ እንዲያደርግ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። በጊዜውም እንዲያደርጋችሁ ከፍ እንዲያደርጋችሁ። ንስሐ የውርደት መንገድ ይመስላል፣ ግን የክብር መንገድ ነው። ክብር ለጌታ ይሁን፣ አሜን። ኢየሱስ ክርስቶስ ይባረክ፣ አሜን። አዎ ወገኖች ሆይ ይሄ ያስፈልገናል። ዋናውን ግን ትተሃል። ዋናውን ግን ትተሃል። ተመለስ። መቅረዙ ሳይወሰድ በድቅድቅ ጨለማ ውስጥ ሳትጣል ተመለስ ይላል። እግዚአብሔር ይመስገን። አንደኛ ቆሮንቶስ ምዕራፍ 13 ላይ ሐዋርያው ጳውሎስ ስለ ፍቅር ሲናገር ይሄ ፍቅር ሲኖር እና ፍቅር ሳይኖር ይናገራል። አንደኛ ቆሮንቶስ ምዕራፍ 13 ላይ ምን ይላል? በልሳን ብናገር ወይም ደግሞ በቃ እስኪ ቀረብ አድርጌ በለመድ ነው፣ እውር ባበራ፣ አንካሳ ባዘልል፣ አጋንንት ባስጮህ፣ ልዩ ልዩ የሆኑ መለኮታዊ የሆኑ ከእግዚአብሔር የሆኑ real ም የሆኑ real የሆኑ መገለጦች ቢበዙልኝ ፍቅር ግን ከሌለኝ ከንቱ ነኝ። እንደውም ሲናገር ባዶውን እንደሚንሿሿ ጸናጽል ሆኛለሁ። አገልግሎቴ ሁሉ ወደ ላይ አይሄድም። ባዶን የሚንሿሿ ጸናጽል ነው ወደ ላይ። ለምን? ፍቅርን ጥዬ ፍቅርን ትቼ ይላል ጳውሎስ። ታዲያ ምን ላድርግ? ፍቅር ይታገሳል፣ የራሱን አይፈልግም፣ አይታበይም፣ ቸርነትን ያደርጋል፣ ይራራል፣ ይምራል፣ ይተዋል። ፍቅር ይሄ የሚሆነው መጀመሪያ ላይ ያየነው ያ ህይወት በውስጣችን ሲሆን፣ ያ ህይወት ሲገኝ፣ ያ ብርሃን የሆነው የክርስቶስ ህይወት ሲበራ ሰይጣን እሱን አይፈልገውም፣ በምንም ታምር አይፈልገውም እንዲበራ ብሎ ሐዋርያው ጳውሎስ ይናገራል። ፍቅር፣ ይሄ ፍቅር የሚባለው ሰፊ ነገር ነው። አንዷን ብቻ ነው የምናገረው። እግዚአብሔር አምላክ ጋር ወገኖች ሆይ የታረቀ ማንነት እንዲኖረን ከፈለግን እኛ ከእግዚአብሔር ጋር ስንታረቅ ወገኖች ሆይ የምድሪቱን ፖለቲካ ይታረቃል። ቤተ ክርስቲያን በክርስቶስ ሕይወት ስትሞላ፣ ቤተ ክርስቲያን በውስጧ እረፍት ሲመጣ፣ በቤተ ክርስቲያን ውስጥ ያለ እረፍት ወደ አገር ይወጣል። ቤተ ክርስቲያን እረፍት አልባ ሆና መመለስ አቅቷት በብዙ ዓለም ተወጥራ ዓለማዊነት ተይዛ በብዙ ዓለማዊነት ተቸንክራ ተይዛ ወገኖች ሆይ ውጪ ላይ ሰላም የምንፈልግ በጣም ምስኪኖች፣ የተሳሳተ ጸሎት የምንጸልይ፣ ይቅርታ አድርጉልኝ። እኛ እንመለስ፣ እስቲ እንመለስ፣ ራሳችንን ለእግዚአብሔር እንስጥ፣ ራሳችንን እናዋርድ። አምላካችን እግዚአብሔር ይምረናል፣ ይራራልናል፣ ክብሩን ይመልስልናል። ከዛስ አጋንንት እዛ ጋር መጮህ ይጀምራል። አጋንንት እዛ በር ላይ መጮህ ጀመረ ማለት የእግዚአብሔር ክብር ቤቱን ሞልቶታል ማለት ነው። ሃሌሉያ አሜን። ክብር ለጌታ ይሁን፣ አሜን። በማን ውስጥ ሆኖ? በአንተ ውስጥ ሆኖ፣ በአንቺ ውስጥ ሆኖ የክብሩ መቅረዝ በብርሃን ተሞልቷል ማለት ነው። ፍቅር ፍቅር ነው። እሱ ፍቅር ነው። እሱ ፍቅር ነው። ፍቅርን ፎርሙላ አንሰጠው። ፍቅር ፍቅር ነው። ፍቅር ኢየሱስ ነው። ፍቅር እግዚአብሔር ነው። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም፣ የለውም፣ የለውም። ፍቅር ፍቅር ፍቅር። የልጃችንን ስም ፍቅር ብንል ወገኖች ፍቅር ከሌለን አይሆንም፣ አይሆንም፣ አይሆንም። ሚስታችንን ፍቅር ፍቅር ብንላት ምንም ፍቅር የክርስቶስ ፍቅር ከሌለ አይሆንም፣ አይሆንም። ሽንገላ ነው የሚሆነው። አጋፔ የሆነው ፍቅር በውስጥ ሲገባ፣ ሃሌሉያ አሜን። በርን ትከፍታለህ። ክብር ለኢየሱስ ይሁን። ደጅን ትከፍታለህ። ከፍሪጅ እያወጣ ማብላት ትጀምራለህ። ሃሌሉያ። የክርስቶስ ፍቅር በውስጥ ሲፈስ ባንክ ያጠራቀምከውን ገንዘብ እያወጣ ችግረኛ መርዳት ትጀምራለህ። አያስችልህም። ፍቅር ይወጣል፣ ይገለጣል። ፍቅር ስለሌለን ምን እንደሆነ ታውቃላችሁ? ራስ ወዳዶች፣ ራስ ተኮር፣ የራሳችን ቀጠና ያለን፣ ማንም የማይደርስበት ማንም የማይነካው ክልል ያለን ቤተ ክርስቲያን ውስጥ እዚህ ውስጥ እዚህ ውስጥ እዚህ ውስጥ ፍቅር የለማ ውስጣችን። ከየት ይመጣል? የሚቀናን ነገር ትንሽ ልናገር ትፈቅዱኛላችሁ? የሚቀናን ነገር መጎሻሸም፣ የሚቀናን ነገር አንዱን ትንሽ በቅ ካለ አናቱም ማለት፣ የሚቀናን ነገር ምቀኝነት፣ ጥላቻ፣ ክፋት፣ ተንኮል፣ አመፅ፣ የስጋ ፍሬ ወገኖች ወይ ይሄ እንዲጠፋ ከተፈለገ ወደ እውነተኛው ፍቅር እንመለስ። አሜን አሜን። እንመለስ። አትመልሱ ምርኳችሁን። እግዚአብሔር ይናገራል ሊመልስ ስለሆነ። ጌታ ኢየሱስ ደቀ መዛሙርቱ በሰልፍ ቆሙ። በሰልፍ ተምረው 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 ተምረው፣ ልክ እኛ እንደምንማረው እንደ እግዚአብሔር ቃል ተምረው ተምረው ተምረው፣ ለዛውም ከጌታ ነው የተማሩት። ተምረው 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 ተሰብስበው ቆሙና በመንግሥተ ሰማያት ማን ነው ታላቅ? ማን ይሆን ታላቅ በመንግሥተ ሰማያት? እቺ ነገር አለችባቸው ውስጣቸው። እቺ ነገር ውስጣቸው አለች፣ ታላቅ የመሆን ያልሞተ ውስጣቸው ውስጥ ያልተገደለ፣ በክርስቶስ ትምህርት ያልሞተ ማንነት፣ እኔነት፣ ራስ ወዳድነት አለ በውስጣቸው። ጌታ መቼ ዋዛ ነው። አንድ ሕፃን አመጣና፣ እንደው አንድ ሕፃን ቢኖር አሳያችሁ ነበር። ያቺ ትንሽ ልጅ አለች አትመጣልኝም እንጂ። አንድ ሕፃን አቆመና ሕፃኗን ምን እንዳደረጋት አላውቅም፣ ግን አልተጻፈም እዛ ጋር፣ ግን አንድ ነገር ይመስለኛል። ሕፃኗን ነይ ሲላት ምጥት፣ ቁሚ ሲላት ቆመች፣ ቁጭ በይ ቢላት ትቀመጣለች፣ ቢያቅፋት ትታቀፋለች፣ ቢስማት ትሳማለች፣ ተመልሰሽ ሂጂ ቢላት ለምን አትልም ትሄዳለች። ሕፃን በፊታቸው አቆመ። በሆነ ነገር አመላለስ አሳየና እንደዚህ ሕፃን ካልሆናችሁ ካልተመለሳችሁ ወደ መንግሥተ ሰማያት አትገቡም። እናንተ ሹመት ነው የምትፈልጉት ላይ መጀመሪያ ሹመቱ ስትገቡ እኮ ነው። ስትገቡ እኮ ነው። ሹመቱ ገና ሲገባ ነው። Church እንደሚገባ አይገባም፣ እዛ አይገባም። ያ መጀመሪያ የነገርኳችሁ ህይወት ቡቅ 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 እያለ ብርት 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 እያለ ያ የህይወት ብርሃን ውስጥ እየተፍለቀለቀ የመንፈስ ቅዱስ ክብር ሳይበራብህ እንዴት ይሆናል? ማግኔት ሳይኖር እንዴት ስበት ይኖራል? አይሆንም። መጀመሪያ ስትገቡ ነው። ስትገቡ ነው እኮ ሹመቱ ስትገቡ ነው። ስለዚህ ለመግባት ተመለሱ። እንደማን? እንደ ሕፃን ሁኑልኝ። እንደ ሕፃን ሲኮን ፍቅር ቀላል ነው። ሃሌሉያ አሜን። ክብር ለጌታ ይሁን አሜን። ልጃችን ማሂ ሕፃን ልጅ ሆና፣ ሙኒሽም እዚህ ስላለች ብናገረው ችግር የለውም። Church ውስጥ ነው ያደጉት ልጆቼና ትንሽ ልጅ ሆና፣ ሕፃን ልጅ ሆና 2 ዓመት እንደዚህ የ2 ዓመት ተኩል ሆና ልጅቷ ጡት ትወዳለች በጣም። እና በጣም ጡት ስለምትወድ የእናቷንም ጡት የማንንም ጡት አትምርም። Church ውስጥ የገባ ሰው ካለ ሄዳ ላዩ ላይ ጥምጥም ትልና ጡት አለሽ ብላ ትጠይቃለች። ሕፃን ልጅ መሆን አያችሁ፣ ይኸው ጥቁር ናት፣ ቀይ ናት፣ ጠይም ናት፣ ረጅም ናት፣ አጭር ናት የለም፣ ብቻ ጡት ይኑራት። ጡት ካላት በቃ ወጣትም ትሁን ምንም ትሁን ምንም ተንጠልጥላ ሄዳ እዚህ ጋር ጡት መያዣዋ ፈልቅቃ ይዛ ጉልበቷ ልነግራችሁ አልችልም፣ አትለቅም። ጡት አለሽ ስጭኝ ትላለች። ከዛ አስወጥታ ጡቱን ጠብታ ነው የምትለቀው። እግዚአብሔር አምላክ እንደ ሕፃን ያድርገን። አሜን። በጌታ በኢየሱስም ይመልሰን። አሜን። ወንድማችንን እህታችንን ለመቅረብ እየተቸገርን እንዴት መንግሥተ ሰማያት ይናፍቀናል? ወገኖች ሆይ ታውቃላችሁ፣ ብዙ እግዚአብሔር የሰጠን ነገር ከወንድሞቻችን ለይቶናል። ብዙ እግዚአብሔርን ለምነን የተቀበልነው ነገር ከእህቶቻችን ለይቶናል። የለም ተስማምቶናል። ምድር እንደው እግዚአብሔር አምላክ እንደው ዓለም ላይ ያለውን ነገር እያከረረ አመጣውና church መጣን እንጂ ዓለም ላይ ያለው ነገር ትንሽ አለ ቢል ማንም አይመጣም። የአባቴ ልጆች አለን፣ በእርግጥ አለን ወይ? ቴሌቪዥን ስለበዛ፣ YouTube ስለበዛ፣ ሰባኪ ስለበዛ፣ ነቢይ ነኝ የሚል ስለበዛ አለን ወይ? አለን ወይ? አለን ወይ? በሕይወት አለን ወይ? ሙሽራው ሊመጣ በደጅ ነው። ሙሽራይቱ አለች ወይ? ሙሽራይቱ የት ነው ያለችው? እየባከነች ሙሽራይቱ። ሙሽራው እንዴት ይመጣል? የሙሽራይቱ የቁንጅና ሳሎን የሚባለው ፍቅር ይባላል። አሜን አሜን። ክብር ለጌታ ይሁን። አሜን። ፍቅር ለሰው ፊት አያዳላም። ፍቅር ጉበኛ አይደለም። ፍቅር ቸርነትን ያደርጋል፣ ሁሉን ይወዳል፣ ሁሉን ያቅፋል። ኢየሱስ ክርስቶስ የእግዚአብሔር ልጅ ወገኖች ሆይ እኔና እናንተን የወደደው በዚህ ፍቅር ነው። አሜን። ቁመታችንን ሳይለካ፣ መልካችንን ሳያይ፣ ሁለ ነገራችን ሳይገድበው ምንም እንሁን ምንም፣ ምንም እንሁን፣ አመለኞች እንሁን፣ ጠጪ እንሁን፣ ሰካራም እንሁን፣ ጫት ቃሚ እንሁን፣ አሽሻም እንሁን፣ ምንም እንሁን፣ ምንም አይነት ሰዎች እንሁን፣ ያለንበት ቦታ የላከው ፍቅር ይባላል። አሜን አሜን። ክብር ለጌታ ይሁን።
ያ ፍቅር አለ ወይ ነው አሁን፣ ወይስ ለዛን ሰሞን ብቻ ነው? ወደሚቀጥለው ልሂድ። እየገባን ነው? ሃሌሉያ አሜን። ተግባብተናል። ታዲያ ይባርካችኋል፣ ያሻግራችኋል፣ ያስወርሳችኋል ሲባል አሜን እንደምትሉ እስኪ አሁንም ይሄ ከዛ የሚበልጥ ስለሆነ እስኪ አሜን በሏ። አሜን። ክብር ለጌታ ይሁን። አሜን። እንሄዳለን፣ አገር አለን፣ ይመጣናል፣ ይወስደናል። ከምንወደው ቤታችን፣ ከምንወደው እንትናችን፣ ከምንወደው እንትና እንትናችን፣ ከምንወደው ነገሮቻችን ኢየሱስ ይበልጣል። ሃሌሉያ አሜን። ይመጣል፣ ይወስደናል። የዛሬ 30 ምናምን ዓመት በፊት አንድ ጅማ አካባቢ ሶኮሩ የሚባል ቦታ ጋር እናገለግል ነበር። ሁለት ሆነን ሄደን አዳር ፕሮግራም ላይ አንድ ትልቅ እናት ቤት ስናገለግል ሴትዮዋ ከአያታቸው የወረሱት ንብረት አላቸውና ከዛ ንብረት ውስጥ መካከል እንደ ትልቅ ክብር የሚያዩት አገልግል ሙሉ ወርቅ አለ፣ የወርቅ ሜዳሊያ አለ፣ ቀለበት አለ፣ ይሄ አምባር አለ፣ የእግር አምባር ምናምን፣ የእጅ አምባር ምናምን አለ። እና ስለ ጌታ ስለ ኢየሱስ ክርስቶስ መምጣትና ስለ መነጠቅ እናስተምር ነበርና አመጡና ከዛ በኋላ እንደዚህ አንድ ጥያቄ አለኝ አሉ። ትምህርቱ መሃል ላይ እስከነዚህ አደራዬ ጭምር ኢየሱስ ክርስቶስ ይወስደኛል አሉ። ልባቸው እዛ ስለሆነ እስከዚህ ወርቅ አብሮ ይወስደኛል አሉ። ኧረ እሱ አይሄድም፣ ከዛም ይበልጣል። ታዲያ ይሄንን ያደራ ዕቃ ምን አደርገዋለሁ? ማንም አይቀበሎትም። ያን ቀን ጥለው ነው የሚሄዱት አልናቸው። አይ አሉና ወጡና መኝታ ቤት ገቡ። እቃውን ሊመልሱ መሰለን እዛው ቀሩ። ዛሬ የተያዝንባቸው ነገሮች፣ ኢየሱስ ክርስቶስ እንዳይመጣ የማንፈልግባቸው ነገሮች፣ ስንቸገር፣ በቃ ግራ ሲገባን፣ በቃ መከራ ሲበዛብን ናልኝ ናልኝ፣ ትንሽ ምቾት ሲመጣ ደግሞ ትንሽ ቆይ ትንሽ ቆይ አይሰራም። የነገስታት ንጉሥ የጌቶች ጌታ፣ ሃሌሉያ አሜን። በመላእክት አለቃ ድምፅ በታላቅ ክብር ይመጣል። አሜን። ፍቅርን አስመልሱ። ሶስተኛው ማቴዎስ ምዕራፍ 5 ቁጥር 14 16 ላይ አንድ ቃል አለ እና እሱን እናንብበው። ማቴዎስ ምዕራፍ 5 ላይ አንድ ቃል አለ። ዛሬ የተራራው ስብከት ነው የሚበዛው እና እንደዚህ ይላል። ምን ይላል? መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ምን ይበል? ይብራ። ምን ይባል? መልካም ስራ የሚባል አለ። አማኞች ጋር የሚጠበቅ፣ ለመጽደቅ ሳይሆን ስለ ጸደቅን በውስጣችን የሚገለጥ፣ ኢየሱስ በውስጣችን ስላለ ኢየሱስ ክርስቶስን የምንገልጥበት መልካም ስራ የሚባል አለ። ድሮ ክርስቲያኖች sensitive በሆነ ቦታ ላይ ባደራ መልክ ይፈለጉ ነበር፣ በዚህ ምድር ላይ እንኳን። አሁን ግን ማንም አይፈልገንም፣ አይፈልገንም ማንም። ብዙ ነገራችን አልቋል። እዛ ላይ አልቆይም። የሰማይ አባታችሁን እንዲያከብሩ፣ የሰማይ አባታችን እንዲከብር ምን እናድርግ? ምንድነው ማድረግ ያለብን? አንደኛ ቶሎ ቶሎ ብዬ እነግራችኋለሁ። ማቴዎስ ምዕራፍ 6 ከ19 እስከ 21 የአድራሻ ለውጥ ማድረግ አለብን። አሜን አሜን። የአድራሻ ለውጥ መጽሐፍ ቅዱስ ነው የሚያዘን። የአድራሻ ለውጥ በማቴዎስ ወንጌል ምዕራፍ 6 ከ19 እስከ 21 ድረስ የሚናገረው የአድራሻ ለውጥ እንድናደርግ ነው የሚያዘን። ማቴዎስ ወንጌል ምዕራፍ 6 በጣም ይገርመኛል። ብልና ዝገት መቼም ስራችን አይደለ የሚያበራው? ስራችን ነው የሚያበራው። ስራችን እንዲያበራ በስራችን ውስጥ አሉ የሚገለጡ ነገሮች እና ምንድን የሚለው? ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ፣ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብ ባለበት ልብ ደግሞ በዚያ ይሆናል ይላል። ሁለት መዝገብ አለ፣ የሰማይ መዝገብና የምድር መዝገብ። ከኔ ጋር ናችሁ? ሰማይ መዝገብና የምድር መዝገብ፣ ሁለት መዝገብ አለ። በሁለቱም መዝገብ ተመዝግበናል። ስንወለድ ወገኖች ሆይ የልደት ካርድ አለን፣ የልደት ሰርተፊኬት አለን። ምድር ላይ ተመዝግበናል፣ እንታወቃለን። የምድር መንግስት ያውቀናል። እውነት ውሸት? አሁን እንደውም በቆንጆ ሁኔታ እንደ ውጪዎቹ የ social security እየተሰራልን ያለው በደንብ ተደርጎ ህይወት ታሪካችን ምናችን ምናችን ሁሉ የሚገለጥበት መታወቂያችን፣ አንዱ መታወቂያችን የህይወት ታሪካችን ተጽፎበት ባሌ የምንሄድ አርሲ የምንሄድ የምንታወቅበት አንድ መታወቂያ እየተዘጋጀ እንደሆነ ሰምቻለሁ በዜና። ውጪው ላይ ይሄ ነገር አለ በደንብ። አንድ ሰው የትም ሀገር ይሂድ በዛ ሀገር ክልል ውስጥ ከነ ህይወት ታሪኩ ጥቁር ነጥብ ይኑረው አይኑረው የተገለጠ የታወቀ ነው። በቃ ተመዝግቧል አለ። አንድ ቦታ አታሎ ሌላ ቦታ ሄዶ ማታለል አይችልም። እዛ ቁጥሩ ኮምፒውተሩ ሲገባ እንዳለ ከነ ክፉ ስራው መልካም ስራውም ይገለጣል በምድር ላይ። በሰማያዊ ስፍራም ኢየሱስ ክርስቶስን የሕይወታችን ጌታና አዳኝ አድርገን ስንቀበል ስማችን በሕይወት መዝገብ ላይ ተጽፏል። ኧረ አሜን በሉ። ስማችን በሕይወት መዝገብ ላይ ተጽፏል። ጠንካራ እንደሆነ ይገባኛል ትምህርቱ። ይኸውላችሁ ስማችን በሕይወት መዝገብ ላይ ሲጻፍ እዛ አለን እኛ። አሎ፣ እኛ እዛ አለን። በክርስቶስ ኢየሱስ በጌታችን በሰማያዊ ስፍራ አለን። ኢየሱስ ክርስቶስ ጌታችን ወገኖች ሆይ በገዛ ደሙ የቤተ መቅደሱ መጋረጃ ተቀዶ ወደ ቅድስተ ቅዱሳን ሲገባ እኔና እናንተን ይዞ ነው የገባው። አገር አለን። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ይህስ ባይሆን ባላልኳችሁ ነበር። ስፍራ ላዘጋጅላችሁ እሄዳለሁ። ሄጄ ስፍራ ካዘጋጀሁላችሁ በኋላ እንደገና መጥቼ እወስዳችኋለሁ እንዳለ ኢየሱስ ክርስቶስ እዛ በስምሽ በስምህ በእያንዳንዳችን ስም ሰማያዊ ካርታ ያለው ቤት መኖሪያ ለእያንዳንዳችን አለን። ሃሌሉያ አሜን። መዝገባችን በዛ ስላለ እና እዛ ጋ ላለው ስሩ። እሱ ነው አሁን ዳገቱ። ዳገቱ አሁን እዛ ላለው ስሩ፣ እዚህ ምድር ላይ ላለው አይደለም። ቆይ በምድር ላይ ያለው ባለው ነገር ተይዘን እንዳንቀር ወደ ሰማይ ያለው ነገር ላይ እንድንሰራ ምንድነው ማድረግ ያለብን? ምንድነው ማድረግ ያለብን? አንደኛ ቅድም የነገርኳችሁ ያ የክርስቶስ የህይወት ወንጌል፣ ያ የህይወት ብርሃን በህይወታችን ሲበራ፣ ክርስቶስ በውስጣችን ሲኖር፣ ያ ህይወት በፍቅር ሲሞላ፣ ከዛ በኋላ ስለ እግዚአብሔር መንግስት መኖር እንጀምራለን። ሃሎ ሃሎ፣ ስለ እግዚአብሔር መንግስት መኖር እንጀምራለን። ድሆችን መርዳት፣ ምስኪኖችን ማሰብ፣ ያለንን ማካፈል፣ ለቤተ ክርስቲያን አስራታችንን በአግባቡ መስጠት፣ እያንዳንዱ በቤተ ክርስቲያን ያለውን አገልግሎት በእውቀታችን፣ በችሎታችን፣ በጸሎት፣ በምን የምናደርገው ትጋት በሙሉ እላይ መዝገብ ላይ ይጻፋል። ሃሌሉያ። ይሄንን ማድረግ የምንችለው ልባችን እዛ ሲሆን፣ ልባችን እዛ ሲሆን። ሰው ቤት ምድር ላይ ከጀመረ ልቡ ሁሉ ቤቱ ጋር ነው። እና ሁለት ባልና ሚስቶች ተጣሉና እኔ ጋር መጥተው እነዛን ባልና ሚስቶች ለማስታረቅ ፈቅደውልኛል። እኔ አስፈቅጃቸዋለሁ። ቆይቷል፣ ድሮ ነው፣ አሁን አይደለም። እና ተጣሉ እና ተጣልተው መጡ። ከዛ በኋላ ምንድነው የጸቡ መነሻ ብዬ ስል ቤት ይሰራሉ። ቤት እየሰሩ ያለ እሱ ቀንም ቤቱም ተኝቶ ሌሊትም ያለው ቤቱ ጋር ነው። ሌሊትም ስለ ቤቱ ነው የሚያስበው። በቃ ለሚስቱ ጊዜ አይሰጥም። እባክሽ ተይኝ፣ ቤታችንን ሰርተን ስንጨርስ ጊዜ እሰጥሻለሁ። አሁን በሙሉ ኃይሌ ያንን ቤት መስራት ነው። ልቡ እንዳለ እዛ በሲሚንቶ ተመርጓል። ማን ያወጣዋል ከዛ ውስጥ? ዛሬ ብዙ እዚህ ምድር ላይ ልባችን ወገኖች ሆይ ሕይወታችን የተመረገበት ነገር በናዝሬቱ በኢየሱስ ስም የፈረሰ ይሆን። የተያዝንበት ነገር ይኸው እዛ ለልጄ ስንል ለራሳችን ስንጨርስ ለልጄ እንላለን። ልጆቻ እኛም እዚህ ቀርተን ልጆቻችንንም እዚህ እየመረግን ወገኖች ታውቃላችሁ፣ የእግዚአብሔር መንግስት ወገኖች ሆይ ብዙዎች ይናጠቋታል ነው የሚለው። ተናጥቀን ነው የምንገባው። ቅዱሳን አባቴ ወገኖች ሆይ የሚይዘን ዓለማዊ ምኞት አለ። እሱን ሁሉ ገለል አድርገን በክርስቶስ ኢየሱስ ወጥተን እንድንሄድ የሚያስችለን ነገር አለ። ክብር ለጌታ ይሁን፣ አሜን። የሚቻል ነገር ነው የሚነግረን መጽሐፍ ቅዱስ። አቅም ባጣንበት ነገር ቀጥሎ መደምደሚያውን ስነግራችሁ ነው በደንብ የሚገባችሁ። ኢየሱስ የሞተበት የተሰቀለበት ወገኖች ዋጋ የከፈለበት እዚህ በምድር ላይ እየተነበየኩ መኪና እየቀያየርኩ እንድኖር አይደለም።
አይደለም። ወንጌል በጌታ በኢየሱስ ስም እግዚአብሔር ይጨምርብን። አሜን። ያው እየጨረስኩ ነው። የመኖሪያ አድራሻ መቀየር፣ የሰማይ መዝገብና የምድር መዝገብ በሁለቱም ቦታ ተመዝግበናል። ቅድም ነግሬያችኋል። ስንወለድ በስጋችን ምድር፣ በጌታ ስንወለድ ደግሞ በሰማያዊ። ለየትኛው ነው እየኖርን ያለ ነው? ይህ እንዴት ይቻላል? እችን ነግሬያችሁ ልጨርስ። ቲቶ ምዕራፍ 2 ከ11 እስከ 13 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ሃሌሉያ! ክብር ለጌታ ይሁን። አሜን። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። ምንድን ነው የዚህ ጸጋ ስራ? ሶስት ነገሮች ተጠቅሰዋል። እነሱን ብዬ ጨርስላችኋለሁ። አሁን ያልኩትን በሙሉ ስለሚመልስልኝ። የመጀመሪያው ወገኖች ሆይ የእግዚአብሔር ጸጋ ተገልጧልና ይህ ጸጋ ወገኖች ሆይ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል። አሜን አሜን። ይሄ የእግዚአብሔር ጸጋ ወንድሜ ሆይ ዓለማዊ ምኞትንና ኃጢአተኝነትን ያስክዳል። ዓለማዊ ምኞትና ኃጢአተኝነትን መካድ ስትጀምር የሰማይ መዝገብ መኖር ትጀምራለህ። ጸጋ አለ። ስለዚህ ማንም ከእናንተ ጸጋ የጎደለው ቢኖር ሳይሰፍር የሚሰጥ አባት ስላለ በጸጋው ዙፋን ፊት ይንበርከክ ይላል። በናዝሬቱ በኢየሱስ ስም በጸጋው ዙፋን ፊት እንንበረከካለን። ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ጸጋ በክርስቶስ ኢየሱስ ስም ይለቀቅልናል። አሜን። ጸጋ አለ። ዛሬ ተቀይረን ወገኖች ሆይ አመለካከታችን ተቀይሮ ይሄ ምድራዊ አመለካከት አንዱን እያየን እንዳንዱ ለመሆን፣ አንዱ ዓለማዊን እያየ አንዱ ዓለማዊ ለመምሰል፣ አንዱ ቤት ያለው ነገር እኔ ቤት እንዲኖር ሩጫ እናቆምና የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት ለመሮጥ የሚያስችለንን ጸጋ እንድንቀበል በጸጋው ዙፋን ፊት በእምነት እንቀርባለን። ሃሌሉያ። ሁለተኛው የተባረከውን ተስፋችንን የመድኃኒታችን የኢየሱስ ክርስቶስን መገለጥ እንድንጠብቅ ይሄ ጸጋ ያስችለናል። አሜን አሜን። ምክንያቱም ይህ ጸጋ ከምድር አውጥቶ ወደ ሰማይ ወስዶ ስለሚከተን፣ ሃሌሉያ አሜን። ስለዚህ የምናስበው ወገኖች ስለምንበላውና ስለምንጠጣው፣ ስለ ሽሮና ስለ በርበሬ መኖሩ ያቆምና የምናስበው ስለ መነጠቅ ይሆናል። ስለ እግዚአብሔር መንግሥት ይሆናል። ብዙ ነገር መንፈሳዊ መስሎ መጥቶ ተደርቶ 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 ወደታች ቀብሮናል። እግዚአብሔር አምላክ መቃብራችሁን እምሳለሁ እንዳለ መቃብራችንን ይምሳል። ሃሌሉያ አሜን። ክብር ለጌታ ይሁን። አሜን። ከክርስቶስ ጋር ያስነሳናል። አሜን። የትንሣኤው ኃይልና ጉልበት በእኛ ውስጥ ይሰራል። ክብር ለጌታ ይሁን። አሜን። ይህ ጸጋ ክርስቶስን እንድንጠብቅ፣ እንድንናፍቅ፣ መገለጡን እንድንጠብቅ፣ ጌታን እንድንወደው፣ እንድንናፍቀው፣ ልጃችሁን የምትወዱ ሰዎች፣ ልጅ ያላችሁ፣ ልጃችሁ የሚያሳሳችሁ የሚያጓጓችሁ፣ ልክ ከዛ በበለጠ ፍቅር ክርስቶስን የምንወድበት የምንናፍቅበት፣ እባክህ ጌታ ሆይ ማራናታ ቶሎና የምንልበትን ነገር እንድናገኝ ይህ ጸጋ ያስችለናል። ክብር ለጌታ ይሁን። አሜን። የመጨረሻው ሶስተኛው በነገር ሁሉ ይህ ጸጋ ራሳችንን እንድንገዛ ያደርገናል። አሜን። በነገር ሁሉ ራሳችንን እንድንገዛ። ሃሌሉያ። ክብር ለጌታ ይሁን። አሜን። ይኸውላችሁ ማደጋችን በነገር ሁሉ እንዲገለጥ ወገኖች ሆይ ራሳችንን እንድንገዛ ያደርገናል። የዓለም ነገር የዓለም ሸቀጥ ሲመጣ ራሳችንን የምንገዛ ከሆነ አልፈን አንሰጥም። አልፈን አንሰጥም። አልፈን አንሰጥም። አልፈን አንሰጥም። ስለዚህ ወደዚህ ጸጋ ዙፋን ፊት መቅረብ አለብን። ጌታ ኢየሱስ ክርስቶስ ወገኖች ሆይ በበር ላይ ቆሞ እያንኳንኳ ነው። እግዚአብሔር ምን ይላል? እባካችሁ ልጄ የት አለ? እግዚአብሔር አብ እባክህ ተናገረኝ፣ መንፈስ ቅዱስ እባክህ ተናገረኝ ብትሉት ኢየሱስ ክርስቶስ የቱ ጋር ነው ያለው? ቅድም ሲጀምር እንዳል ኢየሱስ ክርስቶስ ደህና ነው አላልኳችሁ? ግማሻችሁ ደህና ነው አላችሁ፣ ግማሻችሁ ዝም አልገባችሁ መሰለኝ። አሁን ይገባችኋል። ኢየሱስ ክርስቶስ ጌታችን ወደድንም ጠላንም ተቀበልነውም አልተቀበልነውም ግን እሱ በደጅ ቆሞ ያንኳኳል። ሁልጊዜ ያንኳኳል። ለምንድን ነው የምታንኳኳው ብትሉት፣ እባክሽን ልጄ ሆይ ክፈችልኝ፣ እባክህ ልጄ ሆይ ክፈትልኝ ልግባ፣ ከአንተ ጋር እራት ልብላ፣ ወጪ አላስወጣህም፣ እኔ ወጪ አላስወጣሽም፣ ራሴ ወጪውን ሸፍኜ እራት አብሬ ልብላ።
እኔው ራሴ ራት ከአንተ ጋር ልብላ፣ ከአንቺ ጋር ልብላ ብሎ በርሽ ላይ በሬ ላይ ያንኳኳል ኢየሱስ። ስለዚህ ከፍተን ስናስገባው የጸጋው ተካፋይ እንሆናለን። ክብር ለጌታ ይሁን፣ አሜን። ያን ጊዜ ወደ እግዚአብሔር መንግሥት በሙላት ይሰጣችኋል ተብሎ የተጻፈው ቃል በሕይወታችን ይፈጸማል። ክብር ለጌታ ይሁን፣ አሜን። ወገኖች ወይ ግድ የላችሁም፣ ሌሊቱን በሙሉ ይሄ ቃል አብሯችሁ እንደሚያድር አምናለሁ። ጸልዬ ነው የመጣሁት። ይሄ ቃል በውስጣችሁ እንደሚያድር፣ አብሯችሁ እንደሚውል፣ አብሯችሁ ነገም እንደሚውል፣ ተነገ ወዲያም እንደሚያድር፣ እንደማይለቃችሁ፣ እንደሚጣበቅባችሁ አምናለሁ። ለዚህም እጸልያለሁ። ሁላችንም እንጸልያለን። ክብር ለጌታ ይሁን።